This is just the beginning. The Government Accountability Office, a federal government office, has estimated annual fraud of over $500 billion in our nation, and we are working very hard to stop it. We're going to.
አሜሪካ ተመልሳለች። የ78 ዓመቱ ዶናልድ ትራምፕ የአሜሪካ ፕሬዚዳንትነትን ዳግም ከተቆናጠጡ 6 ሳምንታት ተቆጥረዋል። ፕሬዚዳንት ትራምፕ ወደ መንበረ ስልጣናቸው ከተመለሱ በኋላ ለመጀመሪያ ጊዜ የኮንግረስና ሴኔት ልዩ የጋራ ስብሰባ ላይ ትናንት ማምሻውን ንግግር አድርገዋል። ትራምፕ በንግግራቸው ወቅት ከሪፐብሊካን ፓርቲ አባላት "USA USA USA" በሚል ድጋፍ ሲታጀቡ፣ በአንጻሩ ከዲሞክራሲ ፓርቲ አባላት ተቃውሞን አስተናግደዋል። ትራምፕ "USA USA USA" በሚል ኮንግረሱ ለሚያሰማው ድምፅ አሜሪካ ተመልሳለች፣ ይህ ገና ጅማሮ ነው፣ የአሜሪካ ህልም ማንም ሊያቆም አይችልም ሲሉ ምላሽ ሰጥተዋል። አንዳንድ የዲሞክራት ፓርቲ ባለስልጣናት ትራምፕ የሚናገሩት ውሸት ነው፣ "This is a lie" የሚል መልእክት በእጃቸው በመያዝ የትራምፕን ንግግር ለማቋረጥ ጥረት ሲያደርጉ እንደነበርም የቢቢሲ ዘገባ ያመለክታል። ትራምፕ የፌዴራል ሰራተኞች ቅነሳና በስደተኞች ላይ እየወሰዱት ያለው እርምጃ የሰላ ትችት ከተቃዋሚዎቻቸው አምጥቶባቸዋል። የኮንግረሱ የጋራ ስብሰባ በጩኸት የተሞላና ውጥረት የነገሰበት ነበር። ትራምፕ ለሕግ አውጪ ምክር ቤቱ 1 ሰዓት ከ40 ደቂቃ የፈጀ ንግግር በማድረግ አዲስ ክብረ ወሰንም ይዘዋል። ፖለቲከኛ፣ የንግድ ሰውና የሚዲያ ተጽዕኖ ፈጣሪ የሚል ድርብ የክብር ስሞች የያዙት የአሜሪካው ፕሬዚዳንት በንግግራቸው የተለያዩ ጉዳዮችን ዳስሰዋል። ትራምፕ ከ6 ሳምንታት በፊት ዳግም ወደ ስልጣን ስመለስ የአሜሪካ ወርቃማ ዘመን ጅማሮ እንደሆነ አብስሬ ነበር። ለዚህ በአሜሪካ ታሪክ ታይቶ የማይታወቅ ፈጣንና የማያቋርጥ እርምጃ ተወስዷል ሲሉም ተናግረዋል። አስተዳደራቸው በ43 ቀናት ሌሎች አስተዳደሮች ከዚህ ቀደም በ4 ዓመታትና በ8 ዓመታት ሊያሳኩት ያልቻሉትን ስኬት በማስመዝገብ ውጤታማ ስራ መከናወኑን አመልክተዋል። ትራምፕ አስተዳደራቸው የወሰዳቸውን ውሳኔዎች ድፍረት የተሞላበት ሲሉም ገልጸዋል። በንግግራቸው ከዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ጠቃሚ ደብዳቤ እንደተላከላቸውም ገልጸዋል። ዘለንስኪ ደብዳቤውን መላኩን አደንቃለሁም ብለዋል። ደብዳቤው ዩክሬን ከአሜሪካ ጋር ጦርነቱ ተቋጭቶ ዘላቂ ሰላም እንዲመጣ በትብብር መስራት ትፈልጋለች የሚል ፍሬ ሀሳብን የያዘ መሆኑን ጠቅሰዋል። የዩክሬኑ ፕሬዚዳንት ከቀናት በፊት በአሜሪካ በነበራቸው ጉብኝት ከትራምፕና ከምክትላቸው ጄዲ ቫንስ ጋር የነበራቸው የቃላት ሰጣ ገባ መነጋገሪያ ሆኖ ነበር። የአሜሪካው ፕሬዚዳንት ዘለንስኪ ሀገሬን አላከበርም በሚል ለዩክሬን የሚደረገው ወታደራዊ እርዳታ በጊዜያዊነት ሙሉ ለሙሉ እንዲቆም አድርገዋል። ትራምፕ ሌላ ያነሱት ጉዳይ የንግድ ጦርነት የተመለከተ ነው። ፕሬዚዳንቱ በሌሎች ሀገራት ላይ እየጣሉት ባለው ታሪፍ ምክንያት የከረረ ውዝግብ ውስጥ ገብተዋል። ታሪፍ አሜሪካን እንደገና ሀብታምና ታላቅ ያደርጋታል፣ የንግድ ጦርነቱ የሚፈጥረው መስተጓጎል አነስተኛ ነው ሲሉም ተደምጠዋል። ለሁሉም ሰው የታክስ ቅነሳ እንደሚደረግና የፌዴራል በጀቱ ተመጣጣኝ እንዲሆን እሰራለሁም ሲሉም ተናግረዋል። ከባይደን አስተዳደር የኢኮኖሚ ቀውስና በጣም ከፍተኛ የዋጋ ንረት መጠን ነው የተረከብኩት፣ ይህን ለማስተካከል እየሰራን ነው ብለዋል። ጆ ባይደን የእንቁላል ዋጋ ከቁጥጥር ውጪ በሆነ ሁኔታ እንዲጨምር አድርገዋል፣ ዋጋውን ለመቀነስ እየጣርን ነው በሚል የሰጡት አስተያየት መነጋገሪያ ሆነዋል። ትራምፕ በንግግራቸው የዓለም ቁጥር አንድ ባለሀብት የሆነውን ኤለን መስክን ረዥም ደቂቃ ወስደው አሞካሽተውታል። መስክ በከፍተኛ ሁኔታ የአሜሪካ መንግስት ወጪን በመቀነሱና በዓለም ዙሪያ ያሉ የእርዳታ ፕሮግራሞች ስም ሲፈጸም የነበረውን ማጭበርበር ለማስቆም የሰሩትን ስራ የሚደነቅ ነው ብለዋል። ትራምፕ ግሪንላንድን በተመለከተ ባነሱት ሀሳብም በአንድም ሆነ በሌላ መንገድ ግሪንላንድን የአሜሪካ አካል እናደርጋታለን ሲሉም ገልጸዋል። የሜክሲኮን ባህረ ሰላጤ ወደ አሜሪካ ባህረ ሰላጤ ለመቀየር እንቅስቃሴ መጀመሩንም አንስተዋል። ውጥረትና ጩኸት በተሞላበት ሁኔታ የተጀመረው የዶናልድ ትራምፕ ንግግር አሜሪካ ዳግም ታላቅ ትሆናለች፣ ሙሉ ሀያልነቷ ይመለሳል በሚል መልእክታቸውም ተቋጭተዋል።
Near future, I want to do what has not been done in 24 years: balance the federal budget. We're going to balance it.